ሰላም ሰላም፣ እንዴት ናችሁ? ይህ ስለ forex trading የምንማርበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ እንድትጀምሩ በአክብሮት እጠይቃለሁኝ። እንደዚሁም በቻላችሁ መጠን VPN ን በማብራት ይህን ቪዲዮ እንዲታዩ እንድትተባበሩን እጠይቃለሁኝ ማለት ነው። ወደ ዛሬው ትምህርታችን ስናልፍ ከ CFD ዎች ጋር forex መገበያየት ወይንም forex trading የሚሰራበትን system የምናይበት ክፍል ነው። CFD ምንድን ነው? CFD contract for difference ማለት ነው። የ abbreviation ቃል ነው CFD እና ሲተነተን contract for difference ማለት ነው። CFD የልዩነት ውል በ forex ግብይት ውስጥ ነጋዴዎች የመገበያያ ሀብቶች ባለቤት ሳይሆኑ ስለ ምንዛሬዎች የዋጋ እንቅስቃሴ እንዲገምቱ የሚያስችል የፋይናንስ መሳሪያ ነው። በሁለት የተዋዋይ ወገኖች መካከል የሚደረግ መነሻ ውል ሲሆን አንዱ ተዋዋይ ወገን ባለው የገበያ ዋጋና በተስማሙበት ዋጋ መካከል ያለውን ልዩነት ለሌላው ለመክፈል በተስማሙት ልክ የሚከፈል ነው ማለት ነው። CFD ማለት forex trading ከደላላው ጋር የሚገበያይበት system ነው። CFD በንብረቱ ላይ ያለውን የንብረት እንቅስቃሴ የሚያንጸባርቅ ሊሸጥ የሚችል የፋይናንስ መሳሪያ ነው። የልዩነት ውል CFD በገዥና በሻጭ መካከል የሚደረግ ስምምነት በንብረቱ ላይ ባለው ዋጋ እና ውሉ ሲዘጋ በዋጋው መካከል ያለውን ልዩነት መለዋወጥ ማለት ነው። CFD እንዲያደርጉ የሚፈቅደው የንብረቱ price ወደ ላይ ወይም ወደ ታች ሊንቀሳቀስ እንደሚችል መገመት ነው። ትክክለኛው የንብረቱ ባለቤት መሆን ሳያስፈልግ የንብረት ዋጋ በ5% ከፍ ካለ የእርሶ CFD ተመሳሳይ ያደርጋል። በሌላ በኩል ዋጋው በ5% ከቀነሰ የእርሶ CFD በዋጋው 5 በመቶውን ያጣል ማለት ነው። እና ይህ የሚሰራበት system ነው forex trading። እኛ የችርቻሮ ነጋዴዎች ከደላላው ጋር የምናደርገው የመገበያያ system CFD ይባላል። CFD የዋጋ ንብረትን በባለቤትነት ሳይወስዱ በዋጋው መጨመር ወይም መውደቅ ላይ ለመወራረድ ያስችሎታል እና እንደ forex ሸቀጥ እና crypto ያሉ የተለያዩ የገበያዎችን ለመገበያየት ሊያገለግሉ ይችላሉ። Forex CFD ን በአንዱ ምንዛሬ ጥንካሬ ወይም ድክመት ከሌላው ጋር ለመገበያየት ያስችሎታል። የ CFD ንግድ ኮንትራቶችን መግዛት እና መሸጥ ነው። ልዩነቶችን የሆነን price ከሆነ ጋር እያወዳደርን የ CFD ን ቦታ በ CFD አቅራቢ ሲከፍቱ በራሱና በእርሶ መካከል CFD ይፈጠራል ወይም ያወጣል። ስለዚህ ለ CFD አቅራቢ የበለጠ ትክክለኛ ስም የ CFD ፈጣሪ ወይም የ CFD ሰጪ ብንላቸው የተሻለ ይሆናል። ምክንያቱም ይህንን እንትን የሚፈጥሩት እነሱ፣ እኛ ብናዘውም buy or sell ብለን፣ ነገር ግን ገበያውን የሚያቀርብሩን ራሳቸው broker ኦች ናቸው። ስለዚህ CFD ውን የሚፈጥሩት ወይም CFD ሰጪ ብንላቸው ለደላሎች የተሻለ ስም ይሆናል። Forex ን በሚገበያዩበት ጊዜ CFD በአንድ የተወሰነ የምንዛሬ ጥንድ ዋጋ ላይ ያለውን ልዩነት ለመለዋወጥ ስምምነት ኮንትራት መውሰድን ያካትታል። ውል በተከፈተበት ጊዜ እና በተዘጋበት ጊዜ መካከል ልዩነት ነው። ኮንትራቱ ሲዘጋ በመዝጊያ ዋጋ እና በ CFD የመክፈቻ ዋጋ መካከል ያለውን ልዩነት ይቀበላሉ ወይም ይከፍላሉ። ልዩነቱ አዎንታዊ ከሆነ CFD ሰጪው ይከፍሎታል። ልዩነቱ አሉታዊ ከሆነ CFD ሰጪውን ይከፍላሉ። በ CFD ዎች በሁለቱም አቅጣጫዎች የዋጋ እንቅስቃሴዎችን መገመት ይችላሉ። በሁለቱ ሁኔታዎች የእርስዎን CFD ቦታ ሲዘጉ የእርስዎ ትርፍ ወይም ኪሳራ በመዝጊያ ዋጋ እና በ CFD ቦታዎች የመክፈቻ ዋጋ መካከል ያለው ልዩነት ነው። ለምሳሌ GBP by JPY ዋጋ ሊወድቅ ነው ብለው ካሰቡ በ GBP JPY ላይ CFD ይሸጣሉ ወይም sell ብለው ይገባሉ። አሁንም ቦታህን ሲከፈት እና ሲዘጋ መካከል ያለውን የዋጋ ልዩነት ትለዋወጣለህ። ነገር ግን GBP by JPY በዋጋ ቢቀንስና JPY በ GBP በዋጋ ከጨመረ ትርፍ ታገኛለህ።
በመክፈትና በመዝጊያ የንግድ ዋጋዎች መካከል ያለው ልዩነት በጥሬ ገንዘብ የተቀመጠው መለያው ውስጥ ባለው ቤተ እምነት ውስጥ ነው። የአካል ንብረቶች አቅርቦት የለም። ለምሳሌ ዩሮ በ USD ን የሚያካትት የ CFD ቦታን ሲዘጉ በአካል የተለዋወጡት ትክክለኛ ዩሮዎች ወይም ዶላሮች የሉም። ከ CFD ዎች ጋር የ CFD ውል ሲከፈት ከዋጋው ጋር ሲነጻጸር የዋናው ንብረት ዋጋ ወደፊት ሊጨምር ወይም ሊቀንስ ነው በሚል ላይ እየተጫወቱ ነው። ነጋዴው የሚገበያየው የምንዛሬ ምንጩ ላይ ነው እንጂ በትክክለኛው የምንዛሬዎች ላይ አይደለም። ምክንያቱም እርስዎ እና የእርስዎ forex ደላላ እርስ በርሳችሁ ስምምነቶችን እያደረጋችሁ ነው። ከመሸጦ በፊት ምንም ነገር ባለቤት ማድረግ አያስፈልግም። እነዚህ ተጽዕኖዎች ኮንትራቶች ለልዩነት ወይም CFD ይባላሉ። ተጽዕኖ የ financial መሳሪያ ሲሆን ዋጋው በንብረት ላይ ካለው የዋጋ መለዋወጥ የተገኘ ነው። CFD በውሉ መክፈቻ ዋጋ እና በመዝጊያ ዋጋ መካከል ያለውን የዋጋ ልዩነት ለመለዋወጥ ሁለት ወገኖች የሚስማሙበት ውል ነው። Forex ደላሎች ለችርቻሮ ነጋዴዎች እነዚህን ተዋጽኦች CFD ወይም rolling forex ኮንትራቶችን ይፈጥራሉ። ምክንያቱም የችርቻሮ ነጋዴዎች ቦታውን ማግኘትም ሆነ መገበያየት አይችሉም። Forex ገበያ እኛ የምንዛሬ ጥንዶችን ዋጋ ለመግዛት የምንችልበት ብቸኛው መንገድ ይህ ነው። ስለዚህ ይህን ገበያ እኛ ያው ከዋናው ገበያ ጋር መገበያየት አንችልም እና ይህንን ከፋፍለው የሚያስቀምጡልን እነዚህ forex ደላሎች ወይም CFD አቅራቢዎች ከምንላቸው፣ በተለይ ደግሞ CFD ፈጣሪዎች ብንላቸው እና እነሱ ናቸው ይህንን ትልቁን ገበያ ለእኛ ለችርቻሮ ነጋዴዎች ከፋፍለው የሚያቀርቡልን። እና እንደ አጠቃላይ forex trading የሚሰራበት system CFD ይባላል። Contract for difference ማለት ነው። በልዩነቶች የሚገኝ ገንዘብ ልንለው እንችላለን። እና እኛ ያው መጀመሪያ የሆነ ሁለት currency ዎችን አወዳድረን እኛ እሱ ዋጋ ያወጣልናል። ዋጋው የሚወጣው ያው በዓለም አቀፍ ገበያ ደረጃ መሰረት ነው። እናም ያንን ገበያ ነው እንግዲህ እኛ buy ወይም sell ብለን በመግባት ምንም አይነት ትክክለኛ የሆነን ገንዘብ እንትን ሳንል እነሱ ጋር ባለን ተቀማጭ ገንዘብ ብቻ ይህን trade እንገባለን። በዚህም ምክንያት ልዩነት ሲፈጠር እኛ buy ባልነውና sell ባልነው መካከል ያለውን ትርፍ ወይም ኪሳራ እንትን የምንልበት system CFD contract for difference የሚባለውን system ይከተላል ማለት ነው። የዛሬው ፕሮግራማችን ይህንን ይመስል ነበረ። ሀሳብ፣ አስተያየት፣ comment ካላችሁ በ comment መስጫ ቦታው ላይ አስቀምጡልኝ ለማለት እፈልጋለሁ። አመሰግናለሁ።